Dynamic ይመስለኛል እና ይሄ document ምን ያህል አመት ነው valid ሆኖ የሚቆየው? ከስንት ጊዜስ በኋላ ነው revise የሚደረገው? ምን ያህል ጊዜ ልንጠቀምበት እንችላለን የሚል ሀሳብ ለማንሳት ነው። ሌላኛው በተለይ ችግሮች ከ opening remark ኡ ጀምሮ ሁሉም presenter ኦች ያነሷቸው ችግሮች ነበሩ። በተለይ ወደ ተግባር ስትገቡና በተለይ overcome እንደ lesson ም ለመውሰድ overcome የተደረጉባቸው means ኦች አብረው ቢኖሩ ጥሩ ነው ብዬ ወስዳለሁ። ለምሳሌ አንዱ ችግር በጣም impress ያደረገኝ multiple naming of conservation area የሚል አለ እና ብዙ ስሞች ካሏቸው የትኛውን ወሰዳችሁ? እንዴት አድርጋችሁ solve አደረጋችሁ? ምክንያቱም ስሞች ይመስለኛል ከባህላዊም ከማህበረሰቡም ሁኔታ ጋር የተያያዙ ናቸውና አንዱን ጥላችሁ ሌላውን የያዛችሁ ወይስ ሁሉንም እንደ ስም ወሰዳችሁት? በምን አይነት መልኩ ሄዳችሁበት የሚለው እና ሌሎችም ችግሮች ያነሳችኋቸውን የፈታችሁባቸው መንገዶች እንደ ትምህርት ቢገለጹ ጠቀሜታ ይኖራቸዋል የሚል ሀሳብ ስላለኝ ነው።
እንቅስቃሴና የተገኘው ውጤት በጣም የሚያስመሰግን ነው። በነገራችን ላይ የ presenter ኦቹ አቀራረብ በጣም informative የሆነና ሳቢ በሆነ መልኩ detail ነው። ጥሩ ግንዛቤም ለማስጨበጥ የሚያስችል በመሆኑ እነሱንም ለማመስገን እፈልጋለሁ። እንግዲህ ዋናው ቅድሚያ የሚሰጣቸው የብዝሃ ሕይወት ስፍራዎችን የካርታ ዝግጅት መጠናቀቁ በጣም አንዱ ትልቅ ስኬት ነው። እንደ outcome ትልቅ የሚታይ ስራ ነው። ከዚህ አንጻር ከአቅራቢዎቹም እንደተገለጸው ኢኮኖሚያዊ ጠቀሜታው፣ ማህበራዊ ጠቀሜታው በደንብ ነው ጎልቶ የተቀመጠው። ለምሳሌ የኢንቨስትመንት ስራዎች ቢኖሩ እንኳን በአጭሩ ከኢኮኖሚ ለማንሳት ሊነኩ የማይገቡ ቦታዎችን የሚያሳይ ይሆናል የተባለው ትክክል ነው። ስለዚህ ለውሳኔ ሰጪዎች ትልቅ ትልቅ አጋዥ አካል ነው ማለት ነው። አጋዥ መሳሪያ ይሆናል ማለት ነው። ግን የካርታ ስራውን በተመለከተ በዝርዝር ያቀረቡት ውስጥ challenge ኦችም አሉ እንደተባለው እንደተገለጸውም። እኔ ከ challenge ኦቹ ተነስቼ አንዳንድ ጥያቄም አስተያየትም ለማንሳት እፈልጋለሁ። አንደኛው ከ challenge አንጻር ማንሳት የምፈልገው እንግዲህ እንደተነሳው ተቋማዊ ትብብር ነው። ተቋማዊ ትብብር ወይም ቅንጅት ጉዳይ የቅንጅት ግንኙነቱ በጣም አናሳ ነው ተብሏል። ይሄ አናሳ የሆነ የቅንጅት አሰራር ሊቀረፍ የሚገባ ነው። እንዴት ይቀረፋል? በምን መልኩስ ይሄ coordination ኑ at national level እንዴት ነው ይሄ ተግባራዊ የሚሆነው? ምክንያቱም አሁን ይሄ የተሰራው ስራ ወደ ተግባር ሲገባ ትልቅ የ coordination ስራ ይጠይቃል። እንደተባለውም ይሄ የተጠራው እንትንም multi sectoral ነው። እያንዳንዱ sectors ምን ሚና ምን ኃላፊነት ይኖረዋል የሚለውንም በዝርዝር ማየት ይጠይቃል። Coordination ኑ ምን ሊሆን ይችላል፣ ምን መሆን አለበት የሚለው ላይ አስተያየት ቢሰጥበት ለማለት ነው።
በቅድሚያ ማመስገን እፈልጋለሁ። እንዳለው እባላለሁ፣ ከኢትዮጵያ አእምሯዊ ንብረት ባለስልጣን ነው። ይህንን የማነሳው ከ IP element ኡ አንጻር ነው። የ IP element ስላለው biodiversity ከኛ መስሪያ ቤት ጋርም አብሮ መስራት የሚችል በመሆኑ እና ይሄ የ mapping ስራ እንደኔ መስሪያ ቤትም በጣም ጠቃሚ በመሆኑ ምስጋና የላቀ ነው። እንግዲህ እንደተባለው ሀገራችን የብዝሃ ሕይወት ሀብት ባለቤት ናት። በዚህ ዘርፍ የዓለምን ትኩረት እንደሳበች ቅድሚያ presenter ኡ ገልጸዋል። ግን ሀገርን በሚጠቅም መልኩ ጥቅም ላይ አለመዋሉና ማህበረሰቡ ማግኘት የሚገባውን ጥቅም አለማግኘቱ ከግምት ወጥተን በተግባር በመረጃ አይተናል። ዛሬ ያው በትክክል ጥናቱ ያሳያል ለማለት ፈልጌ ነው። እንግዲህ በ mapping ኡ ላይ ምን አለን፣ የት አለን፣ በምን status ላይ ያሉ biodiversity ያችን የሚለውን መሰረታዊ የሆኑ ነገሮችን ሳናቅ ማልማት፣ መጠበቅ፣ ከዛ ፍትሐዊ የሀብት ክፍፍል አይታሰብም። ብታሰብም አስቸጋሪ ይሆናል ብዬ እገምታለሁ።
እኛም የ IP element አለብን አለ ከኛ ጋር ያገናኛል ስል በአብዛኛው ጥበቃው ላይ ነው። በዚህ ውስጥ የሚታቀፉ እውቀቶች እንዴት ይጠበቃሉ የሚለውን ወደኋላ አነሳለሁ እና በአብዛኛው የተጎዳ መሆኑንም ለማልማቱ እንኳ እንደ ግብዓት ይጠቅማል የሚል ሀሳብ አለ።
ግኝቶች የሚፈጠሩበት የሚገኝበት ሀገር ነው ያለነው እና በጥናት ሽፋን አላገኘም። ሽፋን ያላገኙባቸው አካባቢዎች በሽፋኑ እንዲካተቱ፣ variety ዎች እንዲጨምሩ የማድረግ ስራ ኢንስቲትዩቱ ቀጣይ ስራ ሊሆን የሚችልበት እድሎች እንዳሉ እና የሚቹ አጋጣሚ እንደ biodiversity በጣም ብዙ ነገር እንዳለን ማመላከት የሚቻል ነገር ስለሆነ ይህን አጋጣሚ ቀጣይ በጥናት እያረጋገጥን መጠቀም የምንችልበት እድሎች ክፍት ቢሆኑ የሚል ነገር ነው። ለአብነት recently ጨበራ ጩርጩራ ብሔራዊ ፓርክ ላይ ውጮች ገብተው ባጠኑት አዲስ የውሃ ውስጥ እንስሳት ዝርያ ወይም አሳ የተገኘበትን መሆኑ አመላካች ነው። እዛው ነው አሁን biodiversity ላይ ቢገባ በጣም ሰፊ የሆነ biodiversity ነው እዛ ጋር ያለው። በእጽዋት፣ በአዕዋፍ፣ በእንስሳት ዝርያ number of finding ኦች ሊመጡ ይችላሉ እና እንደዚህ አይነት የተደበቁ እምቅ እምቅ የሆኑ አካባቢዎችን search በማድረግ ለቀጣይ ስራችንም ታሳቢ ባደረገ መንገድ ሀገራችን more የሚያሳውቅ ምርምሮች ቢካተቱ የሚል ነገር ነው።
ስላደረጉ እሳቸውንም በጣም ማመስገን እፈልጋለሁ። ዶክተር ፍጹም እንደዚሁ አጠቃላይ የጥናት ውጤቱን ያቀረቡበት መንገድ አጭር፣ ግልጽ፣ አስተማሪ በመሆኑ እሳቸውንም ማመስገን እፈልጋለሁ። Team ኡንም እንደዚሁ በአጭር ጊዜ ውስጥ ውጤታማ የሆነ ሀገሪቷን የዳሰሰ ነገር፣ ብዝሃ ሕይወት ያለበትን ሁኔታ የት እንደሚገኝ፣ ለቀጣይ ስራችን መነሻ የሚሆን ነገር ይዘው የቀረቡበት እንደ product እኔ ጠቃሚ ነው፣ ለሀገርም ጭምር ትልቅ resource ነው የሚል ነገር ለማንሳት ነው። ያው እንደ ቋሚ ኮሚቴ በዚህ መድረክ መሳተፋችን በጣም ደስተኛ ነን እና ቋሚ ኮሚቴውም ደስተኛ መሆኑን ለማንሳት ነው። ተሳታፊውንም ቅድም ዶክተር ከየት ከየት ተቋም እንደመጡ፣ እነማን እንደመጡ የተነሳበት ያው በራሱ diverse ነው።
Coverage of protected area በጣም አወዛጋቢ ነበረ። ከዚህ በፊት እኛ ተማሪዎች ሆነን አሁን እኔ ለምሳሌ ብዙ ጊዜ protected area ላይ ነው research ሲሰራ የነበረው እና ወደ 10 20 ምናምን publication publish እናደርግ እንትኑ የተለያየ ነው። አንዳንዱ 9 ነው፣ አንዳንዱ 14፣ 15፣ 16። እና አንዳንዴ publication ን ራሱ ሲያይ cite ያደረካቸውን ነው cite የሚያደርገው እና article ኦችን እና የተለያዩ ነበር እና በጣም ነበረ ሲያሳስበኝም የነበረው፣ ስናወራም የነበረው። እና እንደዚህ ይሄ በጣም ትልቅ ስራ ነው ብዬ ነው እኔ እንትን የምለው አጠቃላይ ለሀገሪቷም ለተመራማሪም። ስለዚህ ምናልባት እኔ አሁን እንትን የምለው ይሄ already አሁን finalized ሆኗል። ያው 100% እንትን ባይሆንም ነገር ግን published ወደሚሆንበትና ሌሎች ከአሁኑ በኋላ ስንሰራ ሌሎችም ሲሰሩ ትክክለኛ የሆነ አንድ አይነት የሆነ ዩኒፎርም የሆነ citation ወይም ያለው የ protected area size ምን ያክል እንደሆነ እንድንጠቀም ቢደረግ በጣም መልካም ነው።
የሚለው በ technical ነገሩ ብቻ challenge ኦቹን ማየት ተገቢ አይመስለኝም። ከ coordination ይጀምራል ችግሩ ወይም ቻሌንጁ ማለት ነው። Coordination ሲባል ውስጥም ውጭም ነው። አሁን አንዳንድ ጊዜ እንደ አጠቃላይ የሚታዩ ለዚህ ለቤቱም ሊነሱ የሚገባቸው ሁኔታዎች አሉ። ስብሰባ ጠልቶ አንዳንድ ጊዜ ተሳታፊ ማግኘት በጣም ከባድ ነው። የተቋማት ኃላፊዎች ለዚህ ራሳቸውን offer አያደርጉም። በነገራችን ላይ ማለት እኛ አሁን ከአንዳንድ ተቋማት ጋር እንሰራለን እና በጣም አስተያየት ይሰጡናል። በጣም ይገረማሉ። እኛ እንዴ እኛ እኮ ይሄ ኃላፊነታችን ነው፣ የእናንተን ስራ የእኛን ስራ እኮ ነው እናንተ የምትሰሩት ስንል አያምኑንም። ምክንያቱም በቻልነው ሁሉ እንተባበራለን፣ እንደግፋለን፣ እንገኛለን። የእረፍት ቀንም ቢሆን ሌላም ጉዳይ ቢሆን ይሄ እናደርጋለን። ግን ይሄ ባህል ብዙ የለም። እዚህ ሀገር አስቸጋሪ ነገር አስገዳጅ ሁኔታና ሌሎች ነገሮች ካሉ ሰዎች እዛ ቦታ ሩጦ ይሄዳሉ። ግን ለሀገር የሚጠቅም ከስራቸውም ጋር ቀጥተኛ ግንኙነት ያለው አሁን ለዛሬው ስብሰባም ጥሪ እንኳን የተሰጡ ምላሾች analyze ቢደረጉ ይህንን ያሳያሉ። በነገራችን ላይ በጣም ነው የሚያሳዝነው። ስለዚህ ያው የመጡትን ቅድም እንደተባለው በጣም እናመሰግናለን። ይሄንን የማነሳው ለምንድን ነው? ያው ይሄ ፕሮጀክት initiate ሲደረግ ጀምሮ በቅርበት እንሰራለን። የተወሰኑ ፕሮጀክቶችን የምመራቸው ማስተባብራቸውም አሉ። ከነዚህ አንዱ ይሄ ነው። ብዙ ተግዳሮቶችና ችግሮች ነበሩ። ግን በከፍተኛ ጥረት አሁን ችግሮቹ መረጃ ማግኘት ለምሳሌ በጣም አስቸጋሪ የነበረው። ስለዚህ ለዚህ መፍትሄ ያመጡት expert ኦቹ ጥረዋል። ቅድም ታሪኮ ሄዶ ቁጭ ብሎ መስራት አለበት። ግን ለዛ ሁኔታዎችን ማመቻቸት ይጠይቃል። ይሄን በዛ level ስለሄድንበት ማለት ነው። Communicate እናደርጋለን። ለምሳሌ አሁን ከነ አቶ ኩመራ ጋር በጣም ብዙ ጊዜ ነው የምንደዋውለው፣ እንነጋገራለን። Commitment ይገባል። በሁለቱም በኩል ያለው እንትን ጥሩ ስለሆነ ውጤት መጥቷል። ይሄ የግብርና ብቻ አይደለም፣ የኢውካ ብቻ አይደለም። ለምሳሌ ግብርና አካባቢ ያጋጠመን ነገር አለ ከዚህ ጋር ተያይዞ ማለት ነው። ስለዚህ በእንደዚህ በደንብ ይዞ በመስራት በመከታተል ለ expert ኦች የሚተው ጉዳይ አይደለም። ይሄ ብቻ አይደለም። ፋይናንስ በተመለከተ ለምሳሌ ይሄ የሁለተኛው phase ገንዘብ፣ ገንዘቡ ትንሽ ነው በነገራችን ላይ፣ የሁለተኛው phase ገንዘብ ሊሰጥም ላይሰጥም ይችላል የሚል precondition የነበረበት ነው።